የማይደበዝዝ የማይቋረጥ ከዛሬው በላይ ነገ የሚጣፍጥ ሙሽራ
በኋላ ያለውን ውበት እንግዲህ ለእናንተ በዚህ መልክ ለመግለጽ እሞክራለሁ።
አይ ኤክሮ ጸጋ ተልከሰከሰች ሳይሆን
አላህ ኸይር ጀዛቸውን ይክፈላችሁ።
በጣም ያሳፍራል። እውነት በጣም
እንግዲህ ወላሂ እነዚህ አሁን ዛሬ ወደ እስልምና የተቀላቀሉት ነበሩና ድንገት የተረፈውን ልብስ ለነሱ ይኸው በዚህ መልክ ያደረስኩት ይገኛለሁ። አልሐምዱሊላህ ረብል ዓለሚን። እነዚህን ያሳመሩልን እህቶችም አላህ ኸይር ጀዛቸውን ይክፈላቸው።
እንግዲህ አንዱ ደግሞ ደስ የሚል ነገር ነው፣ አንዱ ደግሞ ደስ የማይል ነገር ነው። የኢክሩ ደስ የማይል ነገር ነው።
መልክ አላህ ይተካላቸው።
የእውነት ኢክሩ እኔ በጣም ነበረ ማደንቃት በፊት ማለት ነው።
አልሐምዱሊላህ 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 አላ ኩሊ ሓል አላ ኒዕመቱል ኢስላም።
የእውነቴን ነው የምላችሁ። በጣም በጣም ነበር ማደንቃት። አለባበሷ ደስ ይለኝ ነበረ። ሰተር ያለ ልብስ ነበር የምትለብሰው።
በአላህ ፍቃድ ይሄንን በእስልምና ያሳመሩት አላህ ኸይር ጀዛቸውን ይክፈላቸው።
ሰውነቷን ሸፈን አድርጋ አንድ ቀን እንኳን ተገላልጣ ስትወጣ አይቻት አላውቅም ነበረ። አሁን ግን
እህቶቻችን አመሰግናለሁ።
አሪፍ ልብስ ለብሳ ሸፈን ብላ ለብሳ ምናምን Social media ላይ እንደዚህ መልከስከስ ነውር ነው።
ጀዛኩሙላህ ኸይራን። በጀነቱል ፊርደውስ የጀነትን ሀር ያልብሳችሁ።
ነጮቹ ሲያደርጉ አየን ብላችሁ ጭራሽ በቃ ሰው like comment ሲያደርግልን ራሳችን በቃ አላህ የሚያስቆጣ ነገር ማድረግ አለብንና ነው።
ወቢላሂ ተውፊቅ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላህ ወበረካቱ።
ነገር ጥሩ ነው ትላላችሁ?
ውድ ቤተሰቦች ውድ ቻናሌ ተከታዮች የሀገሬ ልጆች እንግዲህ እንደምታዩት ማሻአላህ አላሁ አክበር ተክቢር ማሻአላህ ማሻአላህ በጣም ደስ ይላል።
ወደ ነበርሽበት ኢክሩ ይሄ
አላሁ አክበር። እንግዲህ እነዚህ በሀመር ክልል ያሉ ራቁታቸውን የሚሄዱ ጎጂ ባህሎችን ብዙ ጊዜ የሚያደርጉና በሰውነታቸው ሁሉ አላስፈላጊ ነገር የሚያደርጉ ሰዎች ናቸው ራቁታቸውን የሚሄዱ። ግን አልሐምዱሊላህ አለ ኒዕመቱል ኢስላም ወላሂ ወንድሞቻችን በዚህ ይህንን ስራ እየሰሩ ያሉ መበረታታት ይገባቸዋል። ተመልከቱ፣ ልብስ እያለበሷቸው እንዴት እንዳሳመሯቸው እስልምና ተቀብለው ሻሃዳ ይዘው በዚህ ደረጃ እየለበሱና ሂጃብ እየለበሱ ነው ያሉ ማለት ነው። በጣም የሚያስደስት ነው። ይህን ነገር ሁላችንም ልንሰራበት የሚገባ ነው። ብዙዎች እኔ አረብ የየሀገራት የየአረብ ሀገራት እንኳ ኢትዮጵያ ሄደው እነሱን እየቀረጹ በእነሱ ቪዲዮ ይሰራሉ ማለት ነው። እንደዛ ሆኖ ራቁታቸውን ሆነው እየቀረጹ ግን እነሱ እንደ ባህል ሆኖባቸው የባህል እንትን ሆኖ ያው ምንም አይመስላቸውም ስለለመዱት እነሱ ያለ ልብስ ሲሄዱ ያው እንደለበሱ ስለሚያስቡ ማለት ነው። ይሄ ባህል ስለሆነ ባህላቸው ስለሆነ ለእነሱ ምንም አይመስላቸውም። እኛ ግን ኢትዮጵያ ናቸው ተብለን በሚዲያ ላይ እንደዚህ ምንም ሳይለብሱ ራቁታቸውን ሲያወጧቸው እኔ ባየሁ ቁጥር በጣም እሳቀቃለሁ ማለት ነው። ይሄን ደግሞ እነሱ ያው እውቀቱ ትምህርቱ ስላልደረሳቸው ትምህርት ያለን ሰዎች በቅርብ ያለን ሰዎች እየሄድን እኛ ደግሞ በሩቅ በኦንላይን ያለን ሰዎች እዛ ሄደው ለሚያግዙና እነሱ ለሚተባበሩ ሰዎች መርዳት አለብን ማለት ነው። እንደምታዩቸው ማሻአላህ አላሁ አክበር ተክቢር ሸሃዳ ይዘው ነው በዚህ ደረጃ ብዛታቸው ማማራቸው ማለት ነው። በጣም ደስ ይላል። አልሐምዱሊላህ አልሐምዱሊላህ አለ ኒዕመቱል ኢስላም። እንግዲህ እስልምናን ተቀብለዋል። ልብሳቸው ተስተካክሏል። አላህ መጨረሻቸውን ያሳምርላቸው።
ከዛ የሚገርፏትም ደግሞ ቤተሰቦቿ መጀመሪያ፣ ቀጥሎ ሚዜዎቹ፣ ቀጥሎ ደግሞ ባልየው ነበር የሚገርፏት። ያንን 40ውን አርጩሜ 40 ጊዜ የተገረፈችውን ሰውነቷ ደም ይደማል። ከተቋቋመችው በቃ ትዳርንም እንደዚህ ትቋቋማለች ማለት ነው፣ በእነሱ ባህል ማለት ነው። እንደዚህ ትዳርንም ትቋቋመዋለች ብለው ያስቡ ነበረ። ያው ባህላቸው ነው። አሁን ደግሞ እሱ ባህል የሚቀር እያሉ ነው። ልብስም ይኸው እየለበሱ ነው። እንደዚህ ራቆት የሚኬደው ነገር ይቅር እያሉ ነው። በጣም ደስ ይላል ማለት ነው። እኔ ራሱ ደስ ብሎኛል። እውነት ነው የምላችሁ በጣም ደስ ይላል። ያኔ ማንኛውም ሰው ራቁቱን ሲሄድ የሰው ልጅ እስከሆነ ድረስ ደስ አይልም ለማንኛውም ሰው ማለት ነው። ሁሉም ሰው ደግሞ ሲለብስ እንደዚህ ሰተር ብሎ ሲሄድ ምናምን ደስ ይላል። እነሱም አሁን በፊት ራቁታቸውን ከወገብ በላይ አይለብሱም ነበረ። የሆነ ነገር ነው ጣል የሚያደርጉት ሁላችሁም ታውቃላችሁ። ልብስ የሚባል የለም። አሁን ግን ልብስ እየሄደላቸው እነሱም ተቀብለው እየለበሱ ነው ማለት ነው። በጣም ነው ደስ የሚለው፣ ደስ ብሎኛል ማለት ነው። ሀመሮች ይቀጥላል ማለት ነው። ሁላቸውም እንደዚህ ለብሰው የእውነት ደስ ይላል። እንደኛ ሲለብሱ በጣም ደስ ይላል። ሀመሮች ማለት ነው። ምርጥ ኢትዮጵያውያኖች ናቸው። ግን ሀገራቸው ላይ ልብስ በቃ ባህሉ ይመስላል፣ ባህሉ ነው እንደዛ ይመስለኛል። አሁን ግን አሁን ብዙዎቹ እየለበሱ ነው። ብዙዎቹ ወደ ልብስ እየለበሱ ነው። በጣም ደስ የሚል ነገር ነው። ወላሂ ነው የምላችሁ። እስቲ እንደኔ ደስ ያላችሁ like፣ share፣ comment በማድረግ ሀሳባችሁ ደስ ያላችሁ ሀመሮች
አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላም አላ ረሱሊላህ።
በ comment ለእኔ በጣም ደስ ብሎ
በአላህ ፍቃድ እንግዲህ የአላህ መሺአ ሆነና ወይጦ ላይ ያለው መስጂዳችን ለዚህ
ደስ የማይለው ነገር አንድ ነገር ተፈጥሯል። እሱም የኢክሩ ነገር ነው። አይ ክሩ፣ አይ
እስኪ ድገም።
ምንድን ነው አወቅሽ አወቅሽ ሲሏት ምኑን ፈጨችው ነው ደፋችው ነው የሚባለው። እና አሁን ኢክሩ እኮ በቃ አድናቂዎቿ ስለበዙ፣ የሚያደንቋት ሰዎች ስለበዙ እንደዚህማ ከሆነ አያድንቁ ተከታይም አይኖረኝ ቀር ብሎ ይቀር። ያኔ እንደዚህ የሚያደርጉ ከሆነ እና እንደዚህ አላህ የሚያጣላ ነገር ከሆነ፣ የሚያጣላ ነገር የሚሰራ ከሆነ፣ እንደዚህ ጥሩ የነበረችዋ ልጅ እንግዲህ ውይ እኔ ማመን አልቻልኩም። ትዳራቸው ያማረ የሰመረ ይሁንላቸው፣ ይውለዱ ይክበዱ። ደግሞ ትልቅ ሰዎች ናቸው። አሁን እንደዚህ አይነት ስህተት ሰሩ የሚባል ሰዎች እንዴ! እሷ ብትሳሳት ባልየው ተይ አይልም እንዴ? ባልየው ብትሳሳት እሷ ተው አትልም እንዴ? ምርጥ ልጅ ነበረች። ምነው እንደዚህ ተበላሸች? ኧረ ወደዛ እንደዚህ ነው እንዴ? ባታገባ አይሻላትም እንዴ? እንደዚህ አሁን እስኪ ኢትዮጵያ ውስጥ እንደዚህ አይነት ወይኔ ሰው መጨረሻ ላይ ሲበላሽ መጨረሻችን አሳምርልን። አያችሁ፣ አንዳንድ ሰዎች መጀመሪያቸው ጥሩ ይሆንና መጨረሻቸው አያምርም። አንዳንድ ሰዎች ግን ደግሞ መጀመሪያቸው ያስጠላና መጨረሻቸው ያምራል። አሁን ለኛ እንደዚህ መጨረሻችን ያሳምርልን። ግን በዚህ ቲክቶክ ላይ ሲፈምሱ፣ ታዋቂ ሲሆኑ wow ጎበዝ ማሻላ ምናምን ሲሏቸው ጭራሽ social media ላይ እየወጡ መልከስከስ ኤብ ነው፣ ነውር ነው። ኤብ ትሽ። ባለፈው የብሬክስ ሀበሻዊው እንደዛ ሲገርም ግራ ገብቶኛል። እንግዲህ ለነገሩ የ social media እንኑር እንጂ የማናየው ነገር የለም። ዋናው ጤና ነው። ግን ደግሞ ሰውን በሙሉ እያበላሸ ነው social media። እውነቴን ነው የምላችሁ። Social media በቃ ቢዝነስ ሆኗል። በአሁኑ ሰዓት ሁሉም ሰው YouTuber ሆኗል። ሁሉም ሰው TikToker ሆኗል። ቢዝነስ ሆኗል በአጠቃላይ ማለት ነው። እንደ ስራ ተወስዶ የሚሰራ ነው ዩቱቡን። ግን ደግሞ ኪሳራው ምንድን ነው? ሰው ተበላሸ። ጊዜ ሰለጠነ፣ ሁሉ ነገር መጣ። ከድሮ የተሻለ ኑሮ መኖር ጀመርን። ከድሮ የተሻለ አኗኗር እየኖርን ነው፣ እየሰራን ነው፣ እያገኘን ነው። ፈጣሪ ግን እያስቆጣ ነው። ፈጣሪ እኔ ጥለነው ለምንሄደው ነገር እንደዚህ ጋጠወጥ የሆኑ ነገሮችን ባናደርግ፣ ምክንያቱም ነገ ሀጅ ነው፣ ባናደርግ ደስ ይለኛል። ምክንያቱም ሰው ለዛሬ ሞራል ሰጠ ሀይ ሆይ፣ ሁሉም ሰው ሀይ ሆይ ያለ እንጂ ኋላ ስንሞት ያ ሰው ሄዶ ሀይ ሆይ ብሎ አይመልስም። ወንጀላችን ኃጢአታችን ሰው አያተርፈንም። ይሄ ደግሞ እስኪ የኢትዮጵያ ባህል አንደኛ ሁለተኛ እስቲ ባህላችን ይፈቅደዋል፣ ይሄ ነገር እስቲ ይፈቅደዋል ትሉ አላችሁ። እስቲ ተናገሩ። የለም፣ ኢትዮጵያውያኖች አደብ አላችሁ። ኢትዮጵያውያኖች ሰው ፊት እንደዚህ አይ ኢትዮጵያውያኖች ቤታቸው ውስጥ ነው እንጂ በማንኛውም ባህል በኢትዮጵያውያኖች ባህል በአውሮፓዎች አለ። ግን በእኛ በኢትዮጵያውያኖች ደግሞ እንደዚህ ምርጧ ልጅ መጨረሻው ላይ ትበላሽ። ይክሩዬ፣ አይ ይክሩ ተልከሰከሰች ነው። አላህ ይስቱር እንግዲህ፣ አላህ ቀልብ ይስጥሽ። እኔ ሌላ ምንም ምለው ነገር የለኝም። አላህ መጨረሻችን ያሳምርልን። የእውነቴን ነው የምላችሁ፣ ተበላሽተናል። Social media አበላሽቶናል።
የመጨረሻ ሙዚቃ።
አይ እና ወንድሞች፣ የዛሬ ቪዲዮ ይህን ይመስላል። Like፣ share፣ subscribe አድርጉ። እናንተም ሀሳባችሁን ጣል ጣል አድርጉ፣ ጣል ጣል አድርጉ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ሁላችሁንም ከልብ አመሰግናለሁኝ። ቻው።